1496ኛው የመውሊድ በዓልን የተመለከቱ ጉዳዮቻችን ቀዳሚ ዜናዎች ይሆናሉ። አብራችሁን ቆዩ። የመውሊድ በዓል እሴቶች የሆኑትን መስዋዕትነት፣ መረዳዳትና አገልግሎት ታሳቢ በማድረግ ሀገራችን የገጠሟትን ፈተናዎች ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ መተባበር እንደሚገባም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ 1496ኛውን የመውሊድ በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል ጥላሁን ካሳ እንደሚከተለው ያቀርበዋል።
እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ። መውሊድ አላህ በነቢዩ መሐመድ በኩል ለዓለም የሰጠውን በረከት የምናስብበት በዓል ነው። አንድን ነገር የምንጠብቀው ጠብቀንም የምንጠቀምበት ምን እንዳገኘንና እንዴት እንዳገኘን በሚገባ ካወቅነው ብቻ ነው። ያገኘውን በትክክል ያላወቀ ሰው አዲስ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊድ በዓል ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይሄንንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍስ ጀምሮ ለሰው ልጆች ብዙ ነገር ሰጥቷል። የፈጣሪ ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል፣ የትየሌለ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪው የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር። የመውሊድን በዓል ስናከብር የሰው ልጆች ለሌሎች የሰው ልጆች እያደረጉት ያለውን እዝነት ማስታወስ አለብን። ነቢዩ መሐመድ ያደረጉት ነገር ሁሉ ሌሎችን የሰው ልጆች ነፃ የሚያወጣ፣ የሚለውጥና ወደ ተሻለ ሕይወት የሚመራ ነው። ነቢዩን በዚህ ዕለት የምናስታውሳቸው ከአላህ ተልከው ለሰው ልጆች በፈጸሙት መልካም የመልእክተኛነት አገልግሎታቸው ነው። ሰው በምድር ላይ የሚፈለገውም የሚታወሰውም በመልካም አገልግሎቱ ነው። የሰው ልጅ መልካም አገልግሎት ደግሞ መለኪያው ለሌሎች በተከፈለው የመስዋዕትነት መጠን ነው። አገልግሎት ለራስ የሚሰጥ ስጦታ አይደለም። መስዋዕትነት ተከፍሎም ቢሆን ለሌሎች የሚደረግ ነው። ሌሎችን ለመለወጥ፣ የሌሎችን ሕይወት ለማሻሻል፣ ሌሎችን ነፃ ለማውጣት የሚከፈል መስዋዕትነት ነው። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የሚፈልግበት ጊዜ ነው። ለሌሎች የሚደረግ መልካም አገልግሎት ሀገራችን ትፈልጋለች። ወገኖቻችንን ነፃ ለማውጣት የሚከፈል መስዋዕትነት፣ የተፈናቀሉ ወገኖቻችን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝቡ ለመስጠት በየቢሮው የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች። መውሊድ የነቢዩ መሐመድን መልካም አገልግሎት የምናስታውስበት ነው። ለሌሎች የተደረገና የተከፈለ መልካም አገልግሎት፣ ታሪክንና ማህበረሰብን የለወጠ መልካም አገልግሎት፣ የሕዝብን አኗኗር አስተሳሰብ የለወጠ መልካም አገልግሎት ይታሰብበታል። አዲሱን መንግስት በድምፅ ያመጣው ሕዝብና አዲሱን አስተዳደር የመሰረተው መንግስት እነዚህ ነገሮች በእጅጉ ያስፈልጓቸዋል። ታሪክና ማህበረሰብን የሚለውጡ አገልግሎቶች፣ የህዝብን አኗኗርና አስተሳሰብ የሚለውጡ አገልግሎቶች ያስፈልጉናል። ሀገራችን የገጠማትን ሶስት ፈተናዎች በቶሎ ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎት ዛሬውኑ ለመስጠት መቻል ነው። የሀገራችንን የውስጥ ጠላቶች በፍጥነት አሸንፈን የኢትዮጵያን ሀያልነት ማስፈን አለብን። በዲፕሎማሲያዊ ረገድ የገጠምንን ፈተና እውነትንና ጥበብን ይዘን ማሸነፍ አለብን። የህዝባችንን የኑሮ ውድነት በላቀ የአመራር ክህሎት መጀመሪያ ማሻሻል፣ ቀጥሎም መቅረፍ አለብን። እነዚህን ሶስት ፈተናዎች በድል ለመወጣት ሲቪሉም ሆነ ወታደሩ መስዋዕትነት ያለበትን መልካም አገልግሎት መስጠት አለበት። ፈተናችን ሁለንተናዊ ነው። አገልግሎታችንም ሁለንተናዊ መሆን አለበት። እንዲሁ የሚተው ሽንቁር መኖር የለበትም። ይሄኛው አይጎዳንም፣ ይሄኛው ምንም አያመጣም፣ ይሄኛው የነ እንትና ነው፣ ይሄኛው ይልቅስ ያኛው ይሙት፣ ያኛው ይፍረስ፣ ይሄኛው ይለቅ ተብሎ የሚተው የሀገር ችግር መኖር የለበትም። ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች እንደየመልካቸው በማሸነፍ ነው። አንዲት ትንሽ የሰውነት አካል እስከታመመች ድረስ ጤነኛ ሰው መሆን አይቻልም። ሶስቱን ፈተናዎች ከመፍታት አንጻር ሶስቱ መንገዶች እንደየሁኔታው ጥቅም ላይ መዋል አለባቸው። ጦርነቶችን በአጭር ጊዜ ውስጥ በድል ማጠናቀቅ፣ ይቅርታንና አሳታፊ ውይይቶችን ማካሄድ፣ የኢኮኖሚ ፈተናዎችን የሚፈቱ የማክሮና የማይክሮ ኢኮኖሚ ውሳኔዎችን ማሳለፍ፣ ለየትኛውም ፈተና በመቼ ጊዜ የትኛውን መፍትሄ እንጠቀም የሚለውን አመራሩ በላቀ ጥበብና ክህሎት ከፍጥነት ጋር ተግባራዊ ማድረግ አለበት። ህዝቡም ከችግሩ ጋር ሳይሆን ከመፍትሄው ጋር መቆም ይገባዋል። ኢትዮጵያ በፈተና ብቻ የተከበበች አይደለችም። ኢትዮጵያ በተስፋም ብቻ የታጀበች አይደለችም። የኢትዮጵያ ዕጣ ፈንታ በእነዚህ ሁለቱ ድሎች የሚወሰንም አይደለም። የኢትዮጵያ ዕጣ ፈንታ የሚወሰነው እኛ ከሁለቱ ለየትኛው እየሰራን ነው በሚለው ነው። ለተስፋዋ ከሰራን ተስፋዋ ያሸንፋል። ለፈተናዋ ከሰራን ፈተናዋ ይበረታል። ብርሃን የሚመጣው ተሰርቶ ነው።
ጨለማ ግን ብርሃን ባለመኖሩ ብቻ ሊመጣ ይችላል ይባላል። ብርሃን የስራ፣ ጨለማ የስንፍና ውጤት ነው። ተስፋ የሚገኘው በስራ ነው። ፈተና ግን ተስፋ ባለመኖሩ ብቻ ሊመጣ ይችላል። ተስፋ የስራ፣ ፈተና ግን የስንፍና ውጤት ሊሆን ይችላል። የምናስበው፣ የምናወራውና የምንሰራው በተስፋችን ላይ ከሆነ ተስፋው እውን ሆኖ የምናይበት ጊዜ ቅርብ ነው። የምናስበው፣ የምናወራውና የምንሰራው ስለ ፈተናችን ከሆነ ግን ፈተናችንን ጥልቅና ሩቅ ያደርገዋል። በመንገድ ላይ ስለገጠመው ነፋስና ፀሐይ የሚጨነቅ ሯጭ ወደ ሜዳሊያው የሚቀርብበትን ሰዓት ያስረዝመዋል። ወደ ሜዳሊያው መቅረቡን እያሰበ የሚሮጥ ሯጭ ግን የገጠመውን ነፋስና ፀሐይ የሚቋቋምበት አቅም ከውስጡ ያገኛል። የዛሬውን የመውሊድ በዓል ስናከብር በመስዋዕትነት የታጀበ ሕዝብን ሊለውጥ የሚችል መልካም አገልግሎት መስጠት የሚለውን የመውሊድ ዋናውን እሴት በማሰብ እንዲሆን በድጋሚ ለማስታወስ እወዳለሁ። ይህንን እሴት ሀገራችን ዛሬ በእጅጉ እንደምትፈልገውም ለማስታወስ እፈልጋለሁ። በድጋሚ ለመላው ሕዝበ ሙስሊም መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ህዝበ ሙስሊሙ የመውሊድን በዓል ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት በመቆም በመተሳሰብና በመረዳዳት ሊሆን እንደሚገባውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ተናገሩ። 1496ኛው የመውሊድ በዓል በዚህ በአዲስ አበባ በአንዋር መስጂድ በተለያዩ ስነ ስርዓቶች ተከብሯል። ሰናይት ንጉሴ።
ሹምማ ሹም ነበረ አዘል ያወቀው።
1496ኛው የመውሊድ በዓል በመላው ኢትዮጵያ በተለያዩ ዝግጅቶች ተከብሯል። በዓሉ በአዲስ አበባም በአንዋር መስጊድ የተለያዩ የሃይማኖት አባቶችና የእምነቱ ተከታዮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሯል። የአላህ መልእክተኛ ነቢዩ መሐመድ የተወለዱበት የመውሊድ በዓል በእስልምና አማኞች ዘንድ በትኩረት ሊከበር እንደሚገባው የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
እንግዲህ ነቢያችንን ማስተባበል፣ የነቢያችንን መውሊድ ይደብቃለሁ ማለት፣ የነቢያችንን መታወቂያ የመወለዳቸውን ደስታ የሪሳላቸውን ደስታ አጠፋለሁ እደብቃለሁ ማለት ፀሐይ ከሰማይ ላይ አጠፋለሁ ማለት ነው።
ነቢዩ መሐመድ ከመካ ወደ መዲና በሄዱበት ጊዜ የገጠሟቸውን ፈተናዎች ሁሉ በሰላም የፈቱ፣ አንድነትን በተግባር ያሳዩ ነቢይ በመሆናቸው ህዝበ ሙስሊሙ የእሳቸውን አርአያ ሊከተል እንደሚገባውም ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
ነቢያችን የአንድነት ነቢይ እንደመሆናቸው፣ የሰላም ነቢይ እንደመሆናቸው፣ የአዳላ የእኩልነት ነቢይ እንደነበሩ፣ የእዝነት ነቢይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ሳይሆን አገራችንን ሰላም እንድናረግ፣ አገራችንን ልማት እንድናጣድፍ፣ የአገራችንን አንድነት እንድናጠናክር ይሄን ለመማር ስለሆነ ከነቢያችን ይህን እንድንማር አደራ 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 ማለትን አስተላልፋለሁ።
ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት ሊቆም እንደሚገባውም ተቀዳሚ ሙፍቲ ተናግረዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ የመውሊድ በዓል በርካታ ማህበራዊ እሴትን የያዘ የመደጋገፍና የመከባበር በዓል መሆኑን ገልጸዋል።
መውሊድ በሀገራችን ኢትዮጵያ እስልምናን ለማስተማርና ለማስፋፋት ያበረከተው አስተዋጽኦ ከፍተኛ ሲሆን ከዚህም ጎን ለጎን የተነፋፈቁ ወገኖች የሚገናኙበት፣ የተጣላ የሚታረቅበት እና ለሀገርና ለወገን ዱዓ የሚደረግበት ከመሆኑም በላይ የተቸገሩ ወገኖች የሚበሉበትና የሚጠጡበት በአጠቃላይ መልካም ነገር የሚሰራበት በዓል መሆኑን አውቀን ወደፊትም ሸሪዓን መሰረት በማድረግ አጠናክረን ከትውልድ ወደ ትውልድ ማስተላለፍ እንዳለብን ለማሳሰብ እወዳለሁ።
ኢትዮጵያ አሁን ያለችበት ወቅት ከመቼውም ጊዜ በላይ አንድነትን የሚጠይቅ መሆኑን የገለጹት የአዲስ አበባ ከተማ ከንቲባ ተወካይ ዶክተር ቀነአ ያደታ ሀገሪቷ የገጠማትን ፈተና ለመወጣት በጋራ መቆም እንደሚገባም ተናግረዋል።
በተለያዩ የሀገራችን ክፍሎች በተለይ በሰሜን ላይ ግጭቶች፣ መፈናቀሎች አሉ። ስለዚህ እምነት ተቋማት መቻቻላቸውን፣ መከባበራቸውን፣ መደጋገፋቸውን ለተፈናቀሉት ቅድምም እንደተጠቀሰው ድጋፍ ማድረግና ከዚህ ችግር ለመውጣት ተባብረን መስራት አለብን የሚል መልእክት አለኝ።
የመውሊድ በዓል ሲከበር ሃይማኖቱ በሚፈቅደው መሰረት የአላህ መልእክተኛ የሆኑትን የነቢዩ መሐመድን አስተምህሮቶች በመተግበርና በጋራ በመቆም ሊሆን እንደሚገባውም በበዓሉ አከባበር ተመላክቷል።
ይህ በዚህ እንዳለ ነቢዩ መሐመድ የእውነትና የፍትህ ሀገር እንደሆነች የመሰከሩላትን ኢትዮጵያ አንድነቷንና ክብሯን መጠበቅ ስሟንም ማስቀጠል እንደሚገባ ተገልጿል። አስተያየቶቹን ዘጋቢያችን ዮሐንስ ፍስሐ እንደሚከተለው አሰባስቧቸዋል። ተከታተሉትና እንመለሳለን።
ሀሳብን በመግታት እውነትን የሚያቆሙ መስሏቸው ነቢዩን ሲገፉ፣ ባልደረቦቻቸውን ሲያሳድዱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ለባልደረቦቻቸው መጠጊያ የሆነችው እቻ ሀገራችን ኢትዮጵያ ነበረች። أرض الصدق والعدل ያሏት ረሱል ዐለይሂ ሰለም የእውነትና የፍትህ ምድር። ይሄ ቃል ነቢ መሐመድ በንግግራቸው ወይም ደግሞ በንቡአቸው በትንቢታቸው ሲናገሩት ይቺ ምድር የእውነትና የፍትህ ምድር ተብላ የተገለጸችው ለዛ ዘመን ብቻ አይደለም። ይሄ ተግባር እስከ መቼም የሚጠበቅ እስከ መቼም የሚናፈቅ ዛሬም ኢትዮጵያኖች አይደለም ለራሳቸው ለሌላ ዓለም ለፍትህና ለእውነት ተምሳሌት ሆነው ሊወጡበት የሚገባ ማሳያ እንደሆነ የተገለጸ በነቢያችን የተረጋገጠ መልእክት ስለሆነ ያን እውን ለማድረግ ይሄ ዜጋ ኃላፊነት አለበት ብዬ አምናለሁ።
ይህን ቅዱስ መጽሐፍ ቀስ በቀስ ባነበብኩት ቁጥር እየተገረምኩ መጣሁ። እዛ ውስጥ የኔ ሙያ ሕክምና እዛ ውስጥ አለበት። እዛ ውስጥ ስለ ሰው ልጅ አፈጣጠር embryology ነው የምንለው አለበት፣ histology ነው የምንለው አለበት፣ ታሪክ ነው የምንለው አለበት፣ ሕክምና አለበት። እና ይሄንን ታላቅ መጽሐፍ እንዴት ነው ሌሎቹ ማዳረስ ያቃተን ብዬ ራሴን እጠይቅ ነበር። እና ከኡስታዝ ጋር አንድ ኮሚሽን ውስጥ አብረን እንሰራለን እና ብዙ የአማርኛ ስለ እስልምና የተጻፉ መጽሐፎችን እንዲሁ እየገዛ በየቦታው አነባለሁ እና እስቲ ጥሩ መጽሐፍ አምጣልኝ አልኩትና አንድ በጣም ጥሩ መጽሐፍ አምጥቶልኝ እየደጋገምኩ እያነበብኩት ነው። ስለዚህ ወንድሞቼ፣ እህቶቼ፣ ልጆቼ አሁን መጥፎ ጊዜ ነው ያለነው። ይህን ጊዜ ግን እንወጣለን። ይህን ጊዜ የምንወጣው በእናንተ በዱዓ፣ በሌሎች ሃይማኖት ተከታዮች በጸሎት እና ከሁሉም በላይ ከምንጊዜውም በተሻለ መልኩ በጋራ በመሆንና አንድ በመሆን ነው።
እኔም እንደ ፕሮፌሰር ደግሞ ያለኝ ገጠመኝ ቴዎሎጂ አንዱ ከሰራኋቸው ትምህርቶች አንዱ ቴዎሎጂ ነው። ስነ መለኮት ስማር Christology የሚባል ኮርስ ላይ paper ኤን የጻፍኩት እስልምና ላይ ነበረ፣ ኢስላም ላይ ነበረ እና አንዳንድ ነገሮች በጣም ተደንቄ ነበር። ለምሳሌ ኢስላም ማለት submission ማለት ነው፣ መገዛት ማለት ነው። በሀገራችን ላይ ሰላምን ለማምጣት ሁሉ ሰው ቢገዛ፣ ሁሉ ሰው ለአምላክ ቢገዛ ማ ከማን ጋ ይጣላ ነበረ? ለሁላችን መገዛት ቢሆንልን ኖሮ፣ ለፈጣሪ ሁላችን ብንገዛ ኖሮ እኔ ከተገዛው፣ ወንድሜ ከተገዛ፣ እህቴ ከተገዛች አንጣላም ነበር በፍጹም። እና በዛ እደነቃለሁ። Submission መሆኑ መገዛት መሆኑ ያስደንቀኛል። ከአራቱም ደግሞ የእስልምና pillar ኦች አንዱ peace መሆኑ ሰላም መሆኑ እኔ እስካጠናሁ ድረስ እስልምና የሰላም ሃይማኖት ነው። ጠብን የማይፈልግ፣ ግድያን የማይፈልግ፣ ጦርነትን የማይፈልግ መሰረቱን ያደረገው ሰላም ላይ እንደሆነ እረዳለሁ። እዚህ ደስ ይለኛል።
የዘንድሮ የመውሊድ በዓል በጦርነት ምክንያት ለተፈናቀሉ ወገኖች የምግብና የአልባሳት ድጋፍ በማሰባሰብ እየተከበረ እንደሚገኝ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ።
ምክር ቤቱ በመጀመሪያው ዙር የድጋፍ ማሰባሰብ መርሃ ግብሩ ታዲያ ያገኛቸውን የአልባሳትና የምግብ ቁሳቁስ ድጋፍ ለተፈናቃዮች ስለማድረሱ ነው ያስታወቀው። ዛማኑኤል መንግስቱ ዝርዝሩን ይዘዋል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጦርነት ምክንያት ለተፈናቀሉ ወገኖች ከተወሰኑ ባለሀብቶች ያሰባሰበውን ድጋፍ በደሴና በኮምቦልቻ በመገኘት ማድረሱ ይታወቃል። ምክር ቤቱ የመውሊድን በዓል ምክንያት በማድረግም ሰፋ ያለ የድጋፍ መርሃ ግብር እያካሄደ እንደሆነ የምክር ቤቱ አመራሮችና አባላቱ ይናገራሉ።
በጣም መጠነ ሰፊ የሆኑ በከተማችን ላይ ብዙ ስራዎችን ሰርተናል። ለምሳሌ ያክል አምና በአፋር ክልል በተለያዩ ክልሎች ጎርፍ ያጠቃቸውን ወገኖቻችንንም እንደዚሁ ምክር ቤታችን እርዳታ ረድቷል። የረዳው ከራሱ አውጥቶ ሳይሆን ማህበረሰቡን ምዕመናኑን በማሳተፍ ነው እርዳታውን የረዳ ነው። ዘንድሮም በተመሳሳይ እንግዲህ በሀገራችን በተከሰተው ጦርነት ምክንያት ብዙ አባቶች፣ ብዙ ዓሊሞች፣ ዑለማዎች ቦታቸውን ስፍራቸውን ለቀው በስደት ላይ ይገኛሉ፣ በመጠለያ ላይ ይገኛሉ። እና ይህ ነገር ምን ማድረግ አለብን ብለን ከአዲስ አበባ አስተዳደር ጋር፣ ከአዲስ አበባ ሃይማኖት ተቋማት ጋር፣ ከፌዴራል መጅሊሱ ጋር፣ ከኢትዮጵያ ሃይማኖት ተቋማት ጋር ውይይት አድርገናል። ውይይት አድርገን ገንዘብ እንዲሰባሰብ፣ ማቴሪያል እንዲሰባሰብ፣ ቁሳቁሶች እንዲሰባሰቡ በተሰጠው አቅጣጫ መሰረት ገንዘብ እየሰበሰብን እንገኛለን። አሁን ቁሳቁሶቹንም እንደምታዩት ታውታላችሁ እየሰበሰብን ነው ያለ ነው። ይሄ ራሱን የቻለ ነው። ወደፊት የምናደርገው ትልቁ ተግባራችን ነው። በሰሞኑ በሰሜኑ በደቡብ ወሎ አካባቢ ኮምቦልቻ፣ ደሴ፣ ወርጌሳ እንዲሁም በሌሎች አካባቢዎች ላይ ምክር ቤታችን ተንቀሳቅሶ ነበረ። ስንንቀሳቀስ ከተማችን ውስጥ ካሉ ባለሀብቶች በመነጋገር እነሱም መልካም ፍቃዳቸው ሆኖ ለዛ ለተጎዱት ወገኖች አልባሳት እንደዚሁም ደግሞ ጫማ፣ ምግብ ነክ ዶቄት፣ ፉርኖ ዶቄት፣ መኮሮኒ እነዚህ የመሳሰሉ ነገር ድጋፍ አድርገውልን ሄዳችሁ አይታችሁ በእጃችሁ ስጧልን ብለውን ስለነበረ እሱንም እኛም ያው ግዴታችን አደራ ማድረስ ግዴታ ነውና ከምክር ቤታችን የምክር ቤታችን ስራ አስፈጻሚ የበላይ አመራሮቹ አባቶቹ ሂደው ቦታው ላይ አይተን ያንንም የሚፈለገውን ነገር ለወገኖቻችን ሙስሊም ክርስቲያን ሳንል ጥቁር ቀይ ሳንል ለተጎዱት ወገኖቻችን አድርሰናል።
የወገን ከፍተኛ መጠነ ሰፊ አደጋ ነው የደረሰው። ሰሜን ወገኖቻችን በተለይ ወሎ አካባቢ እስልምና አብዛኛው እስልምና እምነት ተከታዮች ናቸው። የእምነት ምንጭ ነው። ያ አካባቢ የእስልምና እምነት ምንጭ ነው። ሲመጣም ደግሞ በዛ መንገድ ነው መጣ ወደ ሀገር። በኋላም እስልምናን የሚያስፋፉ የሚያሰራጩ ዋና ምንጭ ከወሎ ነው። ይሄ ሀገር ነው የተጎዳው። ስለዚህ ወገን ለወገን ነው። እኛም እናስተላልፈው ለአዲስ አበባ ሙስሊም ነዋሪም ይሁን ለሌሎች ክልሎች ነዋሪም ይሁን ይሄ ወገን ከፍተኛ አደጋ ደረሰበት፣ ተፈናቀለ። አሁንም ጊዜያዊ ዕለታዊ ችግር ለመቅረፍም ይሁን ለወደፊት እነሱ መልሶ ለመቋቋምም ይሁን መረባረብ አለበት። ሙስሊሙም ሆነ ሌላም ወገን ናቸውና ሌላም በዚህ ላይ መሳተፍ አለበት። የእነሱ ስሜት በጣም ከፍተኛ ነው። በጣም ተደሰቱ። የሚያለቅስም አለ፣ እኛም እናለቅሳለን፣ እነሱም ያለቅሳሉ። አሁን ስሜታችን ይሄን ነገር ስንናገር normal አይደለንም፣ normal ልንሆን አንችልም። በጣም ተደሰቱ ለደረሰላቸው መጠነኛ እርዳታ። እኛ ከዚህ ሄደን ተንቀሳቅሰን የአዲስ አበባ እስልምና ጉዳዮች ምክር ቤት እነሱን ለማየትና እነሱን ለመርዳት ወገንነት በማሳየት ሄዶ እዛ በአይን ያሉበትን ሁኔታ በማየት በጣም ነው ሞራላቸው ከፍ ያለው። የእምነት መሪዎች አሉ የተፈናቀሉ፣ ዑለማዎች አሉ የተፈናቀሉ። በጣም ተደሰቱ። በጣም ከፍተኛ እንትን ነው የሰማቸው፣ ደስታ ነው የሰማቸው። እስከ ማልቀስ ድረስ ይደርሳል። ሰው ወገን ሲያገኝ ያለቅሳል። በኦሮምኛ አነጋገር Hiyyuun fira argattu bootti፣ የተጎዳ ሰው ወገንን ሲያገኝ ብሶቱን ይገልጻል፣ ያለቅሳል። የሚሆነው የሚያደርገው ነገር ለመግለጽ ያስቸግራል። በጣም ተደስተዋል ነው።
በሀገሪቱ እየታየ ያለው ወቅታዊ ችግርም ከፈጠረው የሰብአዊ ቀውስ በፍጥነት ለመውጣትም በአንድነት መቆምም ይገባል ብለዋል።
ለሞላ ሙስሊሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት በዓል እንኳን አደረሳችሁ እንላለን። በዚህ አጋጣሚም ደስታ ብቻ ሳይሆን ይሄ ያለንበት ወቅታዊ ችግር ታሳቢ አድርገን ወገኖቻችን ለመርዳት ተሳትፎ እንዲያደርጉ ሙስሊሞች ይህንን እናስታውሳለን።
የነቢያችንን ዓለይሂ ሰላቱ ወሰላም የአሽረፈል ኸልቅን መውሊድ ስናከብር እስካሁን ስንነጋገረው እንደነበረው የሌላቸውን ወገኖች ዋናው በዓል ማለት መደሰት ማለት ነው። ደስታን የምንገልጸው ግን በመልካም ነገር ነው። ከመልካም ነገሮች አንዱ የሰው ልጅ የሚያስደስተው ስጦታ ነው። ስለዚህ እንደዛ አድርገን ወገኖቻችንን እንርዳቸው የሚል መልእክት ለማስተላለፍ እንወዳለን። መውሊዳችን የነቢያችን ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተደርገው የተላኩት ነቢይ መውሊድ የአንድነት፣ የአብሮነት፣ የፍቅር፣ የሰላም እንዲሆንልን እመኛለሁ። በድጋሜ እንኳን ለ1496ኛው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በከተማችን ውስጥ ለምትኖሩ፣ ከሀገራችንም ውጭ ለምትኖሩ ለሙስሊም ሙስሊማት ሁሉ እንኳን አደረሳችሁ መልእክታችን እናስተላልፋለን።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የእስልምና አስተምህሮ መምህሩ ሀጂ ኡስማን ስሩር ከምንጊዜም በፊት ሰላም እንደሚቀድም በመግለጽ በእስልምና ማስተምህሮ የመጀመሪያው ሕግጋት ሰላም ስለመሆኑ አብራርተዋል።
ሰላም የአላህ ስም ነው። ከአላህ ስሞች አንዱ ነው። ከዛ ጋር የተገናኘ ነው። ከሱ ጋር በሁሉም ነገር ላይ ያለ ሰላም ምንም ነገር የለም። መሰረት ነው የሁሉም ነገር ለመኖርም ምንም ነገር ለማድረግ አላሁመ አንተ ሰላም ወሚንከ ሰላም ከሱ ስም ጋር የተያያዘ ስለሆነ የመጀመሪያው ስሙ ነው። ሁለተኛ መገዛት፣ ሰሚት ማድረግ፣ መታዘዝ ማለት ነው። እስልምና ማለት ከዛ የመጣ ነው። ከዛ ተያይዞ የመጣ ነው። ያልታዘዘ ከዛ ውጭ የሆነ በሙሉ ደግሞ ከሰላም ውጭ ይሆናል ማለት ነው። ማደፍረስ ይጀምራል። ከትእዛዝ ውጭ ይሆናል። ጦርነት ጋር ይሄዳል፣ ይጋጫል። ያው በታዘዘው ታዞ በተከለከለው ነገር አይከለከልም። ወደ ወንጀሎች ሁሉ ይገባል። ያንን ነገር ሁሉ ስለሚያደርግ ሰላምም መታዘዝም መሰረቱ ነው የእስልምና። ስለዚህ ይህንን ነው ያስተማሩን እሳቸው፣ ከመጥፎ ነገር እንድንከለከል በጥሩ ነገር ደግሞ እንድንታዘዝ። እንግዲህ ደረጃዎች አሉት። ሐራም የሆነ ነገር አለ፣ ያልተወደደ ነገር አለ፣ የተፈቀዱ ነገሮች አሉ። መዋደድ ነው፣ መዋደድን ነው ያስተማሩን። ከሰላም ቀጥሎ ደግሞ መሰረቱ መዋደድ ነው። መዋደድ ነው። እያንዳንዱ ሰው ካልተዋደደ ራሱ ከእምነት ውጪ ነው ነው የሚሉት። እምነት የለም። አንዱ ከአንዱ ጋር እየተጣለ እምነት ውስጥ ነኝ ማለት አይቻልም። የሁሉም የእምነት ደግሞ ትልቁ ደረጃ ከሁሉም ከሰው ዘር ልጆች ከምንም ነገር በላይ እኔን እስከወደዳችሁ ወይም አምላክን እስከወደዳችሁ ድረስ ነው ጥጉ ነው እንግዲህ እሱ። መግቢያው ግን የእርስ በርሳችን መዋደድ ነው።
መረዳዳት ኢትዮጵያውያን የምንታወቅበት እሴታችን ነው ያሉት ሀጂ ኡስማን በበዓል ወቅትም ይህንን መልካም እሴት ይበልጥ የምናጠናክርበት መሆን ይገባዋልም ብለዋል።
ጀምሮ ከጉርብትና ጀምሮ አብሮ ከመኖር ጀምሮ መረዳዳት በጣም በጣም የሃይማኖቱን መሰረት ነው። እኛ ኢትዮጵያውያን ደግሞ በዚህ በጣም የታወቅን ካለን ልዩነት ጋር diversity ጋር በተለያዩ ሃይማኖቶችም ሆነ በተለያዩ ሁኔታዎች አብረን መኖርን ነው በጣም ትልቁ እሴታችን አድርገን ያስቀመጥነው። መውሊድ እኛ በልተን ስንጨፍር ማሰብ ያለብን መውሊድ ማክበር ያልቻሉ ወሎ ውስጥ ትግራይም ውስጥ ሆነ ሌላ ቦታ ያሉትን ሌላም ዓለም ላይ ያሉትን ሙስሊሞች ጭምር ማስታወስ አለብን። እሱን እየጸለይን እነሱ ኃጢአት ስለሰሩ ነው ብለን ማለት የለብንም። ያ አይነት መዓት ወደ እኛ ሀገር እንዳይመጣ ብለን መጸለይ ነው ያለብን። እንደዛም ነው ስናደርግ የነበረው። ያን ካደረግን በኋላ ደግሞ ባለን ነገር ተካፍለን መሄድ አለብን። እሱ በልቶ እያደረ ሌላው ጎረቤቱ ካልበላ እኮ እምነት የለም ማለት ነው። መረዳዳት ከሌለ ከእምነት እየወጣን ነው ማለት ነው። የእምነቷ ጉዳይ ጠበቅ ትላለች። ከእምነት ከወጣን ደግሞ ቅጣት ውስጥ ልንገባ ነው። ስለዚህ እምነቱ ወደሚለው ከእምነቱም ውጭ በሰው ልጅነት እንዴት ነው እነዛ ልጆች እየረገፉ እያየን በቲቪ እያየን ያንን ቤቱን እያጣ እያየ ሰው እየታረደ ጅብ እየበላው ምን እያልን ሳንጸልይ እኛ ምን ስለሆነ ነው? መልአክ ስለሆነ አይደለም የምንተርፈው መቼም ያኛው ዛፍ ሲቃጠል ወዲህ ማዶ ያለው ዛፍ ይስቃል አሉ። እንደዛ እንዳይሆን እየተዛዘንን ያ ነገር ወደ እኛም እንዳይመጣ የምንመልስበትን ዘዴ ነው ማድረግ ያለብንና ከዚህ አንጻር ሁሉም የእምነቱ ተከታዮች እርዳታውን መቀጠል አለብን የሚል ሀሳብ ነው ያለው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ወደ ሌሎች ጉዳዮች ይሻገራለሁ። የሶማሌ ክልል ምክር ቤት ዛሬ ባካሄደው ጉባኤ አቶ ሙስጠፌ መሐመድን የክልሉ ርዕሰ መስተዳድር አድርጎ ሾመ። ምክር ቤቱ አቶ ኢብራሂም ኡስማንን ምክትል ርዕሰ መስተዳድር አድርጎም መርጧቸዋል። ወይዘሮ አያን አብዲን ደግሞ የክልሉ ዋና አፈ ጉባኤ ሆነው የተሾሙ ሲሆን አቶ ኢብራሂም ሐሰንን አሊን ደግሞ የክልሉ ምክር ቤት ምክትል አፈ ጉባኤ በማድረግም መርጧል። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ ይሄን የምክር ቤት ውሎ ሲከታተል የቆየው ዘጋቢያችን ቴዎድሮስ ታደሰ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ቴዎድሮስ፣ እንደምን ውለሃል? እስኪ በዛሬው ዕለት የምክር ቤቱ ውሎ የተላለፉ መልእክቶችና የሹመቱን አዝማሚያ እንደምን አየኸው? የታዘብካቸውም ነገሮች ካሉ ጠቅለል አድርገህ ልትነግረን ትችላለህ።
ጤና ይስጥልኝ ሰለሞን። እንግዲህ በዛሬው ዕለት የሶማሌ ክልል የስድስተኛ ዘመን የመጀመሪያ ዓመት ጉባኤውን አካሂዶ አዲስ መንግስት መስርቷል። በዚህም ከማለዳ ጀምሮ በተደረገ ጉባኤ ማለት ነው የአዳዲስ የምክር ቤት አባላት ቦታ ቦታቸውን ይዘው በአገር ሽማግሌዎችና በሃይማኖት አባቶች ጸሎት ነው ጉባኤው የተጀመረው። በዚህም እንግዲህ የምክር ቤቱን ዋና አፈ ጉባኤና ምክትል አፈ ጉባኤ አንተ ቀደም ሲል እንደጠቀስከው መምረጥ ችሏል። በተጨማሪም እንዲሁ የክልሉ ርዕሰ መስተዳደርን አቶ ሙስጠፌ ሙመድ በማድረግ ምክር ቤቱ መርጧል ማለት ነው። አቶ ሙስጠፌ ሙመድም የክልሉ ርዕሰ መስተዳደር ኢብራሂም ኡስማንን የክልሉ ምክትል ርዕሰ መስተዳደር አድርገው ባቀረቡት መሰረት የክልሉ ምክር ቤት በአብላጫ ድምጽ የእሳቸውንም ሹመት አጽድቋል። እንግዲህ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙመድ ባስተላለፉት መልእክት ከዚህ ቀደም ይመሰረት የነበረው መንግስት በተለያዩ ጊዜያት ማለት ነው በአሸባሪው ህወሓት አማካኝነት ከሀረር በሚቀመጡ ጀነራሎች እጅግ በጣም የከፋ ጫና ይደርስባቸው እንደነበረ፣ በእነሱ ይዘወሩ እንደነበረ፣ የክልሉ ማህበረሰብ የራሴ በሚለው ሰው ይመራ እንዳልነበር ተናግረዋል። በዚህም የክልሉ ማህበረሰብ ከፍተኛ የሆነ ጫና ይደርስበት እንደነበረ ነው የገለጹት። በዶክተር አብይ አህመድ የሚመራው የለውጥ መንግስት ስልጣን ከተረከበ በኋላ ግን በክልሉ ራሱን በራሱ ከማስተዳደር አልፎ በፌዴራል ደረጃ የራሱን ውክልና በማግኘት አጋር የሚለውን ስያሜ በመሻር የተለያዩ ክልሉ ራሱን ወክሎ በክልል የሚሆን በፌዴራል መንግስት ማለት ነው አመራሩን እንዲይዝ አስችሎታል ነው ያሉት። ይኸው ድርጅት እንግዲህ በክልሉ በመስከረም 20 በተካሄደው ምርጫ በማሸነፍ በዛሬው ዕለት በሶማሌ ክልል አዲስ መንግስት ተመስርቷል። ለዚህም እንኳን ደስ ያላችሁ ሲሉ ለመላው የሶማሌም እንዲሁ ለኢትዮጵያ ማህበረሰብ የእንኳን ደስ ያላችሁ መልእክታቸውንም አስተላልፈዋል ማለት ነው። እንግዲህ በምክትል ርዕሰ መስተዳድርነት የተሾሙት አቶ ኢብራሂም ኡስማን አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። እንኳን ደስ ያሎት አቶ ኢብራሂም። እንግዲህ የሶማሌ ክልል በዛሬው ዕለት አዲስ መንግስት መስርቷልና ቀደም ሲልም እንደተጠቀሰው ከዚህ በፊት ከፍተኛ ጫና ይደርስበት የነበረ መንግስት ህብረተሰብ ነውና ይህንን ህብረተሰብ ለማገልገል እንዲያው ምን ያህል ቁርጠኛ ነው? በምንስ ያህል ተዘጋጅታችኋል?
እሺ፣ አመሰግናለሁ። በቅድሚያ እንግዲህ የሶማሌ ክልል ከዚህ በፊት በርዕሰ መስተዳድሩም ሲገለጽ እንደነበረው አጠቃላይ ዲሞክራሲያዊ እንቅስቃሴውን ተግባራዊ ለማድረግ በሚያስችሉ ሁኔታዎች አልነበሩም። በአጋጣሚ ሆኖ እስከዛሬ ያልሞቱት ካልሆነ በስተቀር ፕሬዝደንት ሆኖ የመሩት አካላቶች በሙሉ የዚህ መድረክ ተሳታፊ ነበሩ። ስለዚህ አመጣጣቸው እንዲሁም ደግሞ ለሕዝቡ ሲባል ሲሰሩ የነበሩ ተግባራትን በተመለከተ ሰፋፊ ችግሮች እንደነበሩባቸው በተለያዩ መንገድ ይገልጻሉ። ይሄ ታሪካዊ ምርጫ ነው። በአጋጣሚ ሆኖ ከሀገራችን ክልሎች የሶማሌ ክልል ምርጫ ዘግየት ያለበት ምክንያት ነበረ። እንዲሁም ደግሞ የተለያዩ በክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲ እና የግል በሀገር አቀፍ ደረጃ እንደውም በቁጥር በብዛት የሚባሉ የግል ተፎካካሪዎች የገቡበት ምርጫ ነበረ። በዛ መሰረትም ዲሞክራሲያዊ በመሆኑ የግል ተፎካካሪ አካላት የምክር ቤት አባል የሆኑበት እንዲሁም ደግሞ ለሕዝቡ በተቻላቸው አቅም ያገለግላሉ፣ የሶማሌን አንድነት፣ የአጠቃላይ ሀገራዊ አንድነቱን በተሻለ መልኩ የተወሰነ እርምጃ ወደ ላይ ያሻግራሉ ተብሎ የሚጠቀሱ አካላቶች የምክር ቤት አባል ሆኗል። ከዚህ በፊት ስናወዳድር ካወዳደርን በተለይ በአቅም ደረጃም በጣም የተሻሉ አካላቶች የገቡበትና ለክልል እንዲሁም ደግሞ ለሀገራዊ አጠቃላይ ፖለቲካዊ ተሳትፎ ከፍ የሚያደርግ ስብጥር እንዳለ ማየት ይቻላል። ከተሳትፎ አንጻርም የሴቶች ድርሻ 30% ነው። ይሄ ለመጀመሪያ ጊዜ ነው። የሴቶች ተሳትፎ ይምጣ ብቻ ሳይሆን አቅም ያላቸው፣ ማህበረሰቡ የሚያምንባቸው እንዲሁም ደግሞ ለሌላ ተልእኮም ጭምር ዝግጁ የሆኑ የሴቶች ተሳትፎ ከየትኛውም ጊዜ በላይ ከፍ እንዲል ተደርጓል። ከዛ ውጪ በአስፈጻሚ አካልም አሁን የአስፈጻሚ አካላትን የማቋቋሚያ አዋጅ በቀጣይ የምናይ ነው የሚሆነው። የተወሰኑ የቢሮ alignment ኦች ይኖራሉ። አዳዲስ የሚጨመሩ ተቋማት፣ አስፈጻሚ ተቋማቶችም ይኖራሉ። ከዚህ አንጻርም የሴቶች ድርሻ ከዚህ በፊት ከ1% ወደ ከፍ ያለ percent ይሸጋገራል ተብሎ ይጠበቃል። እንግዲህ አጠቃላይ ፕሬዚደንቱም ባስተላለፉት መልእክት በልማትም፣ በመልካም አስተዳደርም፣ በማህበራዊ አገልግሎትም ከዚህ በፊት ከፍተኛ ክፍተት የነበረባቸው፣ በሰላም እጦት ምክንያት ልክ እንደ ሀገራችን ክልሎች የመሰረተ ልማት ያልተስፋፋበት፣ የማህበራዊ ልማቶች ተደራሽ ያልሆኑበት ክልል ስለሆነ ይሄ ታሪካዊ ምክር ቤት እና የሚያቋቁመው የአስፈጻሚ አካላት ይህንኑ ልዩነት ለማጥበብ የሚተጋ፣ ለፍትሃዊ ቅድሚያ ሰጥቶ ሰላምን በዋናነት አረጋግጦ ልማትን ደግሞ የሚያረጋግጥ እንደሚሆን ተስፋ እናደርጋለን። እሺ፣ አመሰግናለሁ።
እንግዲህ ሰለሞን፣ በቀጣይም የክልሉ የአስፈጻሚ አካላት የካቢኔ አባላቶች ቀርበው የሚጸድቅ ነው የሚሆነው። በቀጣይ ያሉ መረጃዎችንም በማታዊ የዜና እወጃዎቻችን በተለያዩ አማራጮች የምናቀርብ ነው የሚሆነው።
ባልደረባችን ቴዎድሮስ ታደሰ ከጅግጅጋ ስነ ስርዓቱን አስመልክተህ የተላለፉ መልእክቶችን የሚዘህ መረጃ ስላጋራህ እናመሰግናለን። እንግዳህንም እንደዛው። ዜናዎቻችን ይቀጥላሉ። ለ2 ቀናት ሲካሄድ የቆየው የአዲስ አበባ ትምህርት ጉባኤ ተጠናቀቀ። በጉባኤው ማጠናቀቂያ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ለተሻለ የትምህርት ጥራት አስተዳደራችን ዘርፉን አጠናክሮ መደገፉን ይቀጥላል ብለዋል። ሳራ ሳህለስላሴ ዝርዝሩን ይዛለች።
በአዲስ አበባ ለ2 ቀናት ሲካሄድ የነበረው 28ኛው የትምህርት ጉባኤ ተጠናቋል። በማጠናቀቂያ ጉባኤው ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስተዳደሩ ለትምህርት ዘርፍ ውጤታማነት ትኩረት ሰጥቶ ይሰራል ብለዋል።
የትምህርቱ ዘርፍ ውጤታማ እንዲሆን በምንችለው ሁሉ መደገፍ፣ በትምህርት ዘርፍ ውስጥ የሚነሱትን ችግሮች ማዳመጥ፣ አዳምጠን ተገቢውን ምላሽ መስጠት፣ ይሄ በዚህ ዘርፍ ውስጥ ያለው የእውቀት አቅም አጠቃላይ ሀገራችንን በማሳደግ በኩል፣ በመለወጥ በኩል፣ ትውልድን በመቅረጽ በኩል መጫወት የሚገባውን ሚና በተገቢው ሁኔታ እንዲወጣ ሁኔታዎችን ማመቻቸት ከየትኛውም ስራዎቻችን ቅድሚያ የምንሰጠው ስራችን ነው።
በ2013 የትምህርት ግምገማ የአዲስ አበባ ከተማ ቀዳሚ ስፍራ መያዟን ከንቲባዋ አስታውሰዋል። ለዚህም የመምህራንና የትምህርት ዘርፉ ማህበረሰብ ሚና የጎላ መሆኑን ጠቅሰዋል።
በ2013 በተደረገው ሀገራዊ የትምህርት ግምገማ የትምህርት ስራ ውጤት ከተማችንን መጀመሪያ ደረጃ ላይ በማስቀመጥ በብዛትም ሆነ ከፍተኛ ውጤት በማምጣት ትልቅ ውጤት አስመዝግባችኋልና በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
የትምህርት ቁሳቁስን በማቅረብና የትምህርት ቤት ምገባ መርሃ ግብርን በማጠናከር የትምህርት ማህበረሰቡ በጎ ምግባር ማከናወኑን የጠቀሱት ከንቲባዋ በቀጣይም መልካም ትውልድ የመቅረጽ ተግባሩ ተጠናክሮ ይቀጥላል ብለዋል።
አሁን ባየነው ብቻ መርካት ደግሞ የለብንም። ከዚህ በላይ እንችላለን። ከዚህም በላይ ይጠበቅብናል። ወኔውም ተነሳሽነቱም እያለን መለወጥ ያልቻልንበት፣ የምንለምንበትና የተለያየ ጫና የሚደረግብን ለምንድን ነው የሚለውንም ጭምር ምሁራኖች ልታሳዩ፣ ልታስተምሩ፣ ልታነሳሱ ይገባል። ሀገር የመገንባት ትልቅ ባለራዕይ ባለ እውቀትም ናችሁና ይህንን መተግበር ከምንም ነገር በላይ አሻራችሁን ትውልድ ላይ በማስቀመጥ ልትረኩበት፣ ደስ ልትሰኙበት ይገባል።
ከመምህራንና የዘርፉ ማህበረሰብ የተነሱ ጥያቄዎችን ለመመለስ ይሰራል ያሉት ከንቲባዋ ለ2014 የትምህርት ዘመን ስኬትም የባለድርሻ አካላት ቅንጅት ተጠናክሮ እንዲቀጥል ጠይቀዋል።
ለትምህርት ሴክተር አልሰሰትንም። በምንችለው ሁሉ ለመደገፍ ጥረት አድርገናል። ከዚህ በላይ ደግሞ እንድንችል እንጥራለን። ወደፊትም ይህንን ድጋፋችን አጠናክረን እንቀጥላለን። ስንሰራ፣ ስንበረታ፣ ስንበረታታ ደግሞ ያሉንን ሀብቶች የተደበቁትን ሁሉ ገለጥ አድርገን ማየት የምንችልበት ዓይን ይኖረናልና ከፊታችን ያለው ጊዜ ብሩህ ነው። ስለዚህ በ2014 ዓመተ ምህረትም አደራ ቢጎልባችሁ ያልተመቻቸ ሁኔታ ቢኖርም ከዚህ በላይ ሰላማዊ የመማር ማስተማር ሂደት እንዲኖር፣ ከ2013 በላይ ውጤታማ እንድንሆን፣ የምገባ ስርዓታችንም በተገቢው ዓላማ ለተባለው እና ለታለመለት ዓላማ ብቻ እንዲውል፣ ብክነትን አስወግደን በትክክል እንድንተገብረው አደራ ልላችሁ እወዳለሁኝ።
በአዲስ ምዕራፍ እና በአዲስ ተስፋ ለትምህርት ውጤታማነት በሚል መሪ ቃል በተካሄደው የትምህርት ጉባኤ ለዘርፉ ውጤታማነት አስተዋጽኦ ላበረከቱ አካላት ሽልማት ተበርክቷል።
በህወሓት የሽብር ቡድን የፈረሱ ትምህርት ቤቶችን አገልግሎት መስጠት እንዲችሉ ለማድረግ ርብርብ እየተደረገ ስለመሆኑ የአፋር ክልል ትምህርት ቢሮ ገለጸ። በክልሉ ፈንትረሱ ዞን በርካታ ትምህርት ቤቶችና የመማሪያ ቁሳቁሶች ወድመዋል። አቤል ሙሉጌታ ዝርዝሩን አድርሶናል።
በአፋር ፈንቲረሱ ዞን የህወሓት የሽብር ቡድን ከ450 በላይ ትምህርት ቤቶች ላይ ጉዳት ማድረሱ ይታወሳል። በመሆኑም አሁንም ድረስ በዞኑ ተማሪዎች በትምህርት ገበታቸው ላይ አይገኙም። ችግሩንም ለመፍታት የተለያዩ ጥረቶች የተደረጉ መሆኑን የአፋር ክልል ትምህርት ቢሮ ኃላፊ አቶ አሊ መሐመድ ለኢቲቪ ተናግረዋል።
አጠቃላይ ከ40 ሚሊዮን የሚጠጋ ከፌዴራል ትምህርት ሚኒስቴር የተመደበ ብር አለ። ሌላም እንደ ክልልም እየተነጋገርን ነው። ከ NGO ዎቹም ሰብስበን ሁሉም NGO የሚችለውን አቅም እንዲረባረቡና በዚህ ዞን ትምህርት እንዲጀመር፣ በጁንታው ምክንያት ደግሞ ህጻናት ትምህርት እንዳያቋርጡ፣ አንድም ተማሪ ከትምህርት ገበታው እንዳይቆም ለማድረግ እንደ ክልል ርብርብ እየተደረገ ይገኛል። አሁንም ቢሆን በዛ አካባቢ ትምህርት ቤቶች ተጠግኖ ተማሪውን በዚህ ሰዓት መማር ነበረበት። አሁንም ቢሆን ወደ ትምህርት ገበታቸው ያልገቡበት ሁኔታ ነው ያለው።
የሽብር ቡድኑ በዞኑ ያሉ ትምህርት ቤቶች ላይ ከፍተኛ ጥፋት ማድረሱንም ገልጸዋል።
በፈንቲረሱ እንግዲህ ጁንታው ብዙ ኪሳራ ነው ያደረሰው። ብዙ ትምህርት ቤቶች ወድመዋል። አጠቃላይ ውስጡ የነበሩትን ፕላዝማም የተለያዩ ወንበርም በጣም ነው ያወደሙት። የተማሪ ወንበሮችን ለምግብ ማብሰያ ነበረ ሲጠቀሙበት የነበረው አብዛኛው። ስለዚህ በዛ ዞን ሙሉ ያለው ትምህርት ቤቶች አብዛኛው ወድሟልና በጣም ብዙ ብር ነው ኪሳራ ያደረሰው።
በትምህርት ቤቶቹ የደረሰውን ውድመት ለማስተካከል ርብርብ እየተደረገ ይገኛል። ተጨማሪ ድጋፍም ከፌዴራል መንግስቱም ተጠይቋልም ተብሏል።
ፌዴራልም ትምህርት ሚኒስቴርም የመጀመሪያ phase ነው ብሎ ነው የለቀቀልን። ሁለተኛ phase ም ጥያቄ አስገብተናል እነሱ ጋር። አጠቃላይ ሙሉ ዞን እስከሆነ ድረስ እንደሚያግዙም ተስፋ እናደርጋለን።
ለኢቲቪ አቤል ሙሉጌታ አፋር።
ከኢቲቪ አራት ማዕዘን ዜናዎች ጋር ናችሁ። የተባበሩት መንግስታት ድርጅት በትግራይ ክልል በሰብአዊ ድጋፍ ሰበብ ቀውስ እንዲፈጠር እያመቻቸ መሆኑን ትውልደ ኢትዮጵያዊ የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። ጄፍ ፒርስ የተባለ አንድ ነጻ ጋዜጠኛ በቅርቡ በኢትዮጵያ ጉዳይ ላይ መግለጫ ሰጥተው ከስራቸው የተባረሩ የተባበሩት መንግስታት ድርጅትን ሰራተኞችን አነጋግሮ የሰራውን ዘገባ አስመልክተው ፕሮፌሰር አለማየሁ ገብረ ማርያም አስተያየታቸውን ሰጥተዋል። ተስፋዬ ለሜሳ እንደሚከተለው አዘጋጅቶታል።
ትውልደ ኢትዮጵያዊው የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም በድረገጻቸው ላይ ባሰፈሩት ጽሑፍ የተባበሩት መንግስታት ድርጅት ኃላፊዎች ኢትዮጵያን ለማፈራረስ እየተገበሩት ያሉት ሴራን በሚመለከት ከዓመት በፊት መናገራቸውን አስታውሰዋል። የተባበሩት መንግስታት ድርጅት የተመሰረተው የሰው ልጆችን ወደ መንግስተ ሰማያት ለማስገባት ሳይሆን ሰዎችን ከስቃይ ማዳን ያሉት ፕሮፌሰር አለማየሁ ከዚህ በተቃራኒው ዓላማውን በግልጽ ስቶ በመላው ዓለም የሰው ልጆችን ስቃይ እያበዛው እንደሆነ ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳኖም እና በሌሎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በሚያቀነባብሩት የውሸት ሴራ በትግራይ ክልል ያለውን እውነታ ዓለም አቀፉ ማህበረሰብ የተሳሳተ እይታ እንዲኖረው አድርገዋል ይላሉ ፕሮፌሰር አለማየሁ። ከዚህ ሌላም ሁለት የተባበሩት መንግስታት ድርጅት ኃላፊዎች የድርጅታቸው ሰራተኞች በኢትዮጵያ ጉዳይ ላይ ጣልቃ እየገቡ ስለመሆናቸው ማጋለጣቸውን ተከትሎ ኃላፊዎቹ ከስራቸው እንዲታገዱ መደረጉ ድርጅቱ ምን ያህል ዓላማውን እየሳተ ስለመሆኑ ማሳያ ነው ብለዋል ፕሮፌሰር አለማየሁ። ማውሪን ኤቼንግ በተባበሩት መንግስታት ድርጅት የፍልሰተኞች ኤጀንሲ ኃላፊ እንዲሁም በኢትዮጵያና በአፍሪካ ህብረት የድርጅቱ ተወካይ በኢትዮጵያ ጉዳይ ላይ በሰጡት ያልተፈቀደ መግለጫ በሚል ከስራቸው እንዲታገዱ ተደርጓል። ሌላኛዋ በተባበሩት መንግስታት ድርጅት የህዝብ እንቅስቃሴ ኃላፊ የሰጡትን አስተያየት ተከትሎ ለተጨማሪ ምርመራ ወደ ዋናው መስሪያ ቤት ተጠርተዋል። ሁለቱ ሴት ኃላፊዎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች የኢትዮጵያን ሉዓላዊነት በመዳፈር በሰብአዊ እርዳታ ሰበብ ሀገሪቱን ለማፈራረስ ከፍተኛ ሴራ አድርጓል በሚል ያጋለጡትን እውነት ሌሎችም ታዋቂ ግለሰቦች፣ ተቋማትና የራሱ የተባበሩት መንግስታት ድርጅት አንዳንድ ሰራተኞች እየተቀባበሉትና ወቀሳቸውን እየገለጹ ይገኛሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት 40ኛ ዓመት የሰበካ መንፈሳዊ ዓለም አቀፍ ጉባኤውን ጀመረ። ጉባኤውን በጸሎት ያስጀመሩት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክትም አስተላልፈዋል። በጉባኤው የ2013 ዓመተ ምህረት የስራ አፈጻጸም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ቀርበዋል። ቤተ ክርስቲያኗ አገልግሎቷ የተሟላ እንዲሆን አስተዳደሯን ከማጠናከርም ባሻገር በሀገሪቱ በተለያዩ በማህበራዊና የሰብአዊ ድጋፎች የልማትና መንፈሳዊ ተግባራት በሰበካ መንፈሳዊ ጉባኤው ቀርቧል። በቀጣዮቹ ቀናትም በሀገር ውስጥና በመላው ዓለም ያሉ ሀገረ ስብከቶች ሪፖርት፣ ጸሎትና ትምህርተ ወንጌል፣ የጉባኤው የጋራ መግለጫና የውሳኔ ሀሳብ እንደሚቀርብ ለማወቅም ተችሏል። ጉባኤው ከጥቅምት 8 እስከ 11 2014 የሚካሄድ ሲሆን የቅዱስ ሲኖዶስ አባላት፣ የሀገረ ስብከቶች የመጡ አባቶችና ጥሪ የተደረገላቸው እንግዶች በጉባኤው እየተሳተፉ ይገኛሉ። ዋና ዋና የዓለማችን ከተሞች የሚኖራቸውን የአየር ትንበያ ሁናቴ ደግሞ ተከታተሉትና እንመለሳለን።
ስለ ብርሃን ስኩል።